ዓይን ካልተከፈተ ግን ወንበር መጎተት ይመጣል። መጨረሻ ላይ ኤሊ ሲሞት ከምን ሞተ ይላል መጽሐፍ ቅዱስ ሲናገር፣ ከፎቅ ወድቆ አይልም መጽሐፍ ቅዱስ። ከምን ወድቆ ሞተ ይላል እግዚአብሔር ቃል ሲናገር፣ ከወንበር ወድቆ ሞተ ይላል። ስንት ጊዜ ከወንበር ወድቀናል፣ አልሞትንም። ይሄ ግን መቅሰፍት ነው ወገኖቼ፣ መቅሰፍት ነው። ከወንበር ወድቆ ሞተ ብሎ እግዚአብሔር ቃል ይናገራል። እና እግዚአብሔር አምላካችን በዚህ ሕያው በሆነው አለት ላይ ተመስርተን ቅዱስ መስዋዕት ለእግዚአብሔር እንድናቀርብ ቅዱሳን ካህናት እንድንሆን ይፈልጋል። መንፈሳዊ ቤት ለመሆን ተሰሩ ይላል። በብሉይ ኪዳን ዘመን የነበረው የሰሎሞን መቅደስ የተሰራው መጀመሪያ የተሰራ ማለት ነው ከድንጋዮች ነበረ። ከዛ በኋላ እነዛ ድንጋዮች የሚወጡት ከምድር ነበረ። እነዛ ምድር ውስጥ የነበሩ ድንጋዮች የሞቱ ድንጋዮች ማለት ነው፣ ተቀብረው ነበረ፣ በአፈር ተሸፍነው ነበረ። ነገር ግን ቆፋሪዎች መጡና ከሌላ ስፍራ መጥተው እነዛን ድንጋዮች ቆፍረው ከምድር ውስጥ አወጧቸው። ካወጧቸው በኋላ ከዛ ሌሎች ሰዎች መጡና የሚጠርቡና የሚወቅሩ ሰዎች መጡና እነዛ ድንጋዮች ተቆፍረው በሚወጡበት ጊዜ ስለታሞች ናቸው አንዳንዶቹ ድንጋዮች፣ የሚዋጉ ናቸው አንዳንዶቹ ድንጋዮች። ስለዚህ ሌሎች ሰዎች መጡና መዶሻ ይዘው ከዛ በኋላ እነዛ ድንጋዮችን ጠረቧቸው። እነዛ ድንጋዮች ከጠረቧቸው በኋላ ሌሎች ደግሞ መጡና በስርዓት፣ አሁን እግዚአብሔር አምላካችን በወንድማችን ዶክተር ቶለሳ እንዳስተማረ በስርዓት በእግዚአብሔር ቤት ውስጥ አስቀመጧቸው። በስርዓት በእግዚአብሔር ውስጥ አስቀመጧቸው እነዛ ድንጋዮች። ከዛስ በኋላ በዝግባ እንጨት ተለበዱ እነዛ ድንጋዮች። ከዛስ በኋላ በወርቅ ተለበዱ። ከዛስ በኋላ በእነሱ ላይ ጌጥ ተሳለባቸው። በእነሱ ላይ እነዚህ gemstone፣ እነዚህ ዕንቁዎች ተደረገባቸው። ኦ እግዚአብሔር ስሙ ለዘላለም ይባረክ። ከዛ በኋላ ያ ካለቀ በኋላ ነው ሰሎሞንም የእግዚአብሔር ቤት ሰርቶ ጨረሰ ይላል መጽሐፍ ቅዱስ። ከዛስ የእግዚአብሔር እሳት ወረደበት። ሃሌሉያ! ክብር ለእግዚአብሔር። የእግዚአብሔር ቤት ተብሎ የተጠራው፣ የእግዚአብሔር ቤት ተብሎ የተጠራው ከዛ በኋላ ነው። እነዛ ድንጋዮች ማን ነው ያከበራቸው? ማን ነው ወደዛ ደረጃ ያመጣቸው? መጀመሪያ እኮ የሞቱ ነበሩ፣ የተቀበሩ ነበሩ፣ ምድር ውስጥ ነበሩ። በላያቸው ላይ ሰው ይራመድባቸው ነበረ፣ ከብት ይራመድባቸው ነበረ፣ ሁሉ በላያቸው ላይ ዛፍ ይበቅልባቸው ነበረ። ነገር ግን ሄደው ቆፍረው አወጧቸው። ከሞትንበት ያወጣን የናዝሬቱ ኢየሱስ ስሙ ለዘላለም ብሩክ ይሁን። ሃሌሉያ! ክብር ለጌታ፣ ጌታ ስሙ ለዘላለም ይባረክ። ያ አምላክ ክብር ለእርሱ ይሁን። በቃሉ ደግሞ ወቀረ፣ አስተካክላል። እግዚአብሔር አምላክ ያስተምር እንደነበረ እግዚአብሔር አምላክ አገልጋዮችን ይሰጣል። በቃል መዶሻ ጥፍራም የሆነውን ድንጋይ፣ ስለታም የሆነውን ድንጋይ፣ አልመች የሚለው ድንጋይ ይጠረባል። ሃሌሉያ! ክብር ለእግዚአብሔር። ተጠርቦ ነው ከዛ በኋላ የሚቀመጠው። እግዚአብሔር ስሙ ለዘላለም ይባረክ። እግዚአብሔር አምላካችን ደግሞ በሰማይ በሆኑ ስጦታዎችን እግዚአብሔር አምላክ ያሸበርቀናል። ክብር ለእግዚአብሔር ይሁን። እነዛ ድንጋዮች እኮ ሲታይ ሰሎሞን ቤተ መቅደስ ውስጥ በሚሰራበት ጊዜ አንድ ድምፅ አልተሰማም ይላል። ምክንያቱም ተወቅረው ነው ወደዛ ስፍራ የመጡት፣ ተስተካክለው ነው ወደዛ ቦታ የመጡት። ሃሌሉያ! እግዚአብሔር ስሙ ለዘላለም ይባረክ። ሃሌሉያ! ብዙ ድምፅ የምንሰማው እኮ ካለመወቀር የተነሳ እኮ ነው ወገኖቼ። ብዙ ድምፅ የምንሰማው ካለመወቀር፣ ካለመሰራት፣ ካለመስተካከል የተነሳ ነው። የእግዚአብሔር ቃል ያስተካክላል። ሃሌሉያ! የእግዚአብሔር ቃል ይሞርዳል። የእግዚአብሔር ቃል ያስተካክላል። የእግዚአብሔር ቃል ይሰራል። እግዚአብሔር ስሙ ለዘላለም ብሩክ ይሁን። እነዛ ድንጋዮች ወጥተው ቤት መሰራት ነበረባቸው። ወጥተው ቢከማቹ ድንጋይ ተከማቸ ማለት ቤት ተሰራ ማለት አይደለም። ድንጋይ ተከማቸ ማለት ቤት ተሰራ ማለት አይደለም። ቤት እንዲሆን ደግሞ ማንኛውም ድንጋይ አምጥቶ እናስቀምጥ ቢባል አይመችም። ካልተወቀረ፣ ካልተስተካከለ፣ ካልተሰራ አይመችም። አይመችም። ለማን አይመችም? ለመሰረቱ ለራሱም አይመችም። ለመሰረቱ ለራሱ እንኳን ከድንጋይ ድንጋይ ይቅርና ለመሰረቱ ለራሱም አይመችም። ነገር ግን በሚወቀርበት ጊዜ ለመሰረቱ ምቹ፣ ለዛኛ በጎን ላለው ድንጋይ ምቹ፣ በፊት ላለው ድንጋይ ምቹ፣ በኋላ ላለው ድንጋይ ምቹ። ሃሌሉያ! እግዚአብሔር ስሙ ለዘላለም ብሩክ ይሁን። ብርቱ የሆነ የእግዚአብሔር ቃል ምቹዎች እንድንሆን የሚያደርገን የእግዚአብሔር ቃል ክብር ለእርሱ ይሁን። ሃሌሉያ! ይሄ የእግዚአብሔር ቃል ትወዱታላችሁ? የአሜሪካ ቅዱሳን ትወዱታላችሁ? እግዚአብሔር ቃል ትወዱታላችሁ? እግዚአብሔር ስሙ ለዘላለም ይባረክ። ክብር ለጌታ ይሁን። ስለዚህ ምን ይላል? መንፈሳዊ ቤት ለመሆን ምን አድርጉ ይላል እግዚአብሔር ቃል? ተሰሩ ይላል። አቤት የሰሎሞን መቅደስ እንደሱ አይነት አልነበረም ይላል መጽሐፍ ቅዱስ። ግን ድንጋዮች ከምን የወጡ ናቸው ሲባል ከምድር ውስጥ የወጡ ናቸው። ዛፍ ሲበቅልባቸው የነበረ፣ አራዊት ሲረማመድባቸው የነበረ፣ ሰው ሲረማመድባቸው የነበረ፣ እግዚአብሔር አምላክ ምሯቸው የወጡ ድንጋዮች ናቸው። እግዚአብሔር ስሙ ለዘላለም ይባረክ። እና በኃጢአታችንና በበደላችን ሙታን የነበርን እግዚአብሔር አምላክ ምሕረት አድርጎልን ከትልቅ ፍቅሩ የተነሳ ከልጁ ከክርስቶስ ኢየሱስ ጋር ሕይወት ሰጠን። ከልጁ ከክርስቶስ ኢየሱስ ጋር ከሙታን አስነሳን። ከልጁ ከክርስቶስ ኢየሱስ ጋር ደግሞ በሰማያዊ ስፍራ አስቀመጠን። ያከበረን አምላክ እግዚአብሔር ስሙ ለዘላለም ብሩክ ይሁን። ሃሌሉያ። ስለዚህ መሰረታችን ስለሆነ ደግሞ በዚህ መሰረት ላይ ለመሰራት ደግሞ እኛ ደግሞ እንውደድ፣ እንፍቀድ። በዚህ መሰረት ላይ ለመሰራት እግዚአብሔር እወዳለሁኝ። ድንጋይ እኔ የሚናገር ቢሆን በዛ በመዶሻ ኳ ያደረጉ ሲመቱት እነዛ ግን ሳይል ይቀራል ብላችሁ ነው፣ ሳይሰማ ሳይል ይቀራል ብላችሁ ነው። ግን ሊስተካከል ነው። ሃሌሉያ። እግዚአብሔር ስሙ ለዘላለም ይባረክ። ሰው እንኳ ታሞ መርፌ ሲወጋ ለጤንነቱ ነው።
መርፌ እንኳ ሲወጋ ለጤንነቱ ነው። ያሳምማል፣ መርፌ ያሳምማል፣ ግን ለጤንነቱ ነው። እግዚአብሔር አምላክ ሊያስተካክለን ሲፈልግ መስተካከል እጅግ በጣም፣ ምክንያቱም እግዚአብሔር አምላክ ያን ጊዜ ነው መዓዛ ያለው ሽታ ለእርሱ የምናቀርብለት። እና ይህ ድንጋይ ሕያው ኢየሱስ መሰረታችን ነው። እና ምን ይላል እግዚአብሔር ቃል ሲናገር? ይህ የመሰረት ድንጋይ የሚያምን አያፍርም ይላል። እስቲ ሁላችንም አያፍርም እንበል። እንደገና እስቲ ሁላችንም ይህ መሰረት ድንጋይ የሚያምን አያፍርም። አሜን። ክብር ለእግዚአብሔር። ብዙ ነገር አምነን ስንት ጊዜ ብዙ ጊዜ አፍረናል። ነገር ግን ይህ የመሰረት ድንጋይ፣ በዚህ መሰረት ድንጋይ የሚታመን ግን በጭራሽ አያፍርም። እግዚአብሔር ስሙ ለዘላለም ይባረክ። በጭራሽ አይዋረድም፣ በጭራሽ አያፍርም፣ በጭራሽ አይከስርም። ኦ የናዝሬቱ ኢየሱስ ስሙ ለዘላለም ይባረክ። ክብር ለእሱ ይሁን። ሃሌሉያ። እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ ወገኖቼ በዚህ ድንጋይ ላይ ከተመሰረት ላይቀር በደንብ ዘና ብለን እንመስረት። ክብር ለጌታ። እስቲ በደንብ አድርጋችሁ በደንብ እስቲ ተቀመጡ እያደርጋችሁ ዘና ብላችሁ በደንብ በዚህ አለት ላይ እንዴት አድርገን መቀመጥ ያለብን? በደንብ ዘና ብለን። ክብር ለእግዚአብሔር ይሁን። ሃሌሉያ። አያሳፍርማ። እግዚአብሔር ስሙ ለዘላለም ይባረክ። ቁጢጥ አንበል። በደንብ በሱ ላይ ደገፍ። አያሳፍርም፣ አይጥልም፣ አይተውም፣ አይረሳህም። እግዚአብሔር ስሙ ለዘላለም ብሩክ ይሁን። ሃሌሉያ። ክብር ለጌታ ይሁን። ጌታ ስሙ ለዘላለም ይባረክ። ማያሳፍር አምላክ ስሙ ለዘላለም ብሩክ ይሁን። ኦ የናዝሬቱ ኢየሱስ ክብር ለእርሱ ይሁን። አንድ ነገር ልንገርህ፣ ትናንትና አንስቼው ነበረ እና ከ8 ዓመት በፊት እግዚአብሔር አምላክ ሩቅ ምስራቅ ትሄዳለህ ብሎ ተናገረ። ከ8 ዓመት በፊት። እና ከዛ በኋላ መናገር እግዚአብሔር ብሏል፣ እግዚአብሔር ብሏል አሉ። እና አንዳንድ ኧረ ተው አንተ ሰው፣ ሰው እንዳይሰናከል ቢሆን ቢሆን ጊዜው ሲደርስ መናገር ጥሩ ነው። ግን ገና ያን ጊዜ ሲናገር፣ እግዚአብሔር ሲናገር ምክትል Bible study leader ነው የነበርኩት። ይህ ሲናገር ማለት እግዚአብሔር እንዲህ ብሎ ሲናገር ምክትል Bible study leader ነው የነበርኩት። እና አንተ ልጅ ዝም ብትል ይሻላል፣ ዝም ብትል ይሻላል። ምክንያቱም ባይሆንስ በኋላ ምን ትላለህ? እግዚአብሔር ነው የተናገረው። እግዚአብሔር ስሙ ለዘላለም ይባረክ። ከዛ 8 ዓመት፣ 8 ዓመት ከዛ በኋላ እናገራለሁ እግዚአብሔር እንዲህ ብሏል እያልኩ። ከእግዚአብሔር አያሳፍርማ። እግዚአብሔር ስሙ ለዘላለም ይባረክ። ደግሞ የምንናገረው ያመንነውን ነው የምንናገረው። ያላመንነውን ነገር አንናገርም። የማናምንበትን ነገር አንናገርም። ያመንነውን ነገርና ያመንበት ነገር ግን እንናገራለን። እግዚአብሔር ስሙ ለዘላለም ይባረክ። እምነት በልብ ነው። ከዛ በኋላ የምንናገረው ደግሞ በአፋችን ነው። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ስሙ ለዘላለም ይባረክ። እና ከዛ በኋላ አንድ ጀርመን እንደዛ እግዚአብሔር እንዲህ ብሏል ብዬ ስል ከዛ በኋላ አንድ ወንድም ባለቤቱ ጃፓናዊ ነች። ከዛ እግዚአብሔር እንዲህ ብሎታል ብሎ ይላል። ከዛ እነሱ ወደ ጃፓን ሀገር ይጽፋሉ እና ከጃፓን ሀገር ጽፈው ከጃፓን ደግሞ ይጽፉልኛል። ጽፈው ከዛ በኋላ ጃፓን የምታገለግል ከሆነ አሉና 24 criteria፣ 24 criteria የጻፉት። እና ምን አይነት ስብከት ነው የምትሰብከው? Biblical ነው ወይስ philosophical? Philosophical ከሆነ እንዳትመጣ። ከዛ በልሳን ትናገራለህ አትናገርም? ማትናገር ከሆነ እንዳትመጣ። ከዛ እንደገና አግብተሃል አላገባህም? ካላገባ እንዳትመጣ። ለካ እግዚአብሔር 8 ዓመት ያስጠበቀኝ እስካገባ ድረስ ነው። እና በጣም ብዙ ዘርዝረው ዘርዝረው ከዛ በኋላ ያን ብለው ደግሞ 24ቱ ብለው እነዚህ ሁሉ እንኳ እና እርግጠኛውን እግዚአብሔር ለማለቱ እና ሁሉ እንኳ ብለህ እግዚአብሔር መንፈስ ቅዱስ ካልተናገረም የሁሉ ተሟልቶም እኛ አንልም፣ እኛ እንድትመጣ አንልም። ምናልባት ሌሎች ልትሞክር ይችላል፣ ግን እኛ ግን እነዚህ በሙሉ አሟልተ እግዚአብሔር መንፈስ ደግሞ ሲናገረን ነው። ደግሞ ለአፍሪካውያን ያለን አመለካከት Far East ኦች በጣም ዝቅተኛ ነው። ምክንያቱም ከምዕራብ አፍሪካ የመጡ ወንጌላውያን fraud ስለፈጸሙ በጃፓንና ሆንግ ኮንግ ላይ እና ከዛ ወዲያ ሁሉም ሕሊናው ተበላሽቷል ብለው ጻፉልኝ። እና ከዛ በኋላ ቀጠሉና የአውሮፕላን ትኬት በሙሉ አንተ ራስህ መቻል አለብህ፣ ሆቴል ደግሞ በቀን $120 እየከፈልክ ራስህ መቻል አለብህ አሉ። ከዛ በኋላ እና ያንን ላኩልኝ እና ጸለይኩኝና በጣም ጥሩ ነው፣ እናንተ መቼም ጠንቃቃ መሆናችሁ በጣም ቆንጆ ነው፣ እኔ ግን እግዚአብሔር አምላክ ብሎኝ ነው አልኩና ከዛ በኋላ የአውሮፕላን ያሏት ጠየቅኩኝ። ከአዲስ አበባ ኦሳካ ድረስ $5,000 አሉ። እኔ ደግሞ አውስትራሊያ ስለነበረ ለምን በአውስትራሊያ ዞሬ አልሄድም? በአውስትራሊያ አድርጌ ከሲድኒ ወደዛ ልሄድ አልኩኝና ስጠይቅ $1,500 ነው አሉ። ከዛ እና ተመስገን እግዚአብሔር አንተ አመቻቸ ማለት ነው አልኩ። እግዚአብሔር ስሙ ለዘላለም ይባረክ። በኋላ ግን እነሱ ምን አሉ? በዛ በሚሉበት ቀን፣ እነሱ በሚሉበት ቀን እኔ ከአውስትራሊያ በሚመቸኝ ቀን ሳይሆን ከአውስትራሊያ ከወጣሁ በኋላ አገር ቤት ከገባሁ በኋላ ነው እነሱ ደግሞ የሚመቸን አሉ። ኦ እግዚአብሔር አንተ ነህ ራስህ ያልክ እና ሌላ ጊዜ ቢሆን ይሆናል ብዬ ከዛ በኋላ ጻፍኩላቸው እና ጽፍላቸው ያንን ብዬ ጻፍኩላ እግዚአብሔር ባለው ጊዜ እመጣለሁ፣ እግዚአብሔር ብሎኛል፣ እግዚአብሔር ብሎኛል፣ እግዚአብሔር ባለው ጊዜ እመጣለሁ ያልኩ። አውስትራሊያ ሆኜ ስደውል ከዛ በኋላ አገኘ ወይ ቪዛ ነው። የምን ቪዛ? እኛ ልከናል እኮ እግዚአብሔር ተናገረን። ከዛ በኋላ እኔ ያለሁት አውስትራሊያ ነው። Okay፣ ከአውስትራሊያ እንድትመጣ እግዚአብሔር ስሙ ለዘላለም ይባረክ። ከዛ በኋላ አውስትራሊያ ጃፓን ኤምባሲ ሄድን። ስንሄድ ከዛ ሲያዩ ለምንድን ነው የምትሄደው? ለስብከት። ግሽግሽ ግሽግሽ አለ ሰውየው። እና ከዛ በኋላ አይ አንፈቅድም አንፈቅድም አለ።
ሌላ ከተማ ውስጥ የሚኖር፣ ብሪዝቤን ከተማ ውስጥ የሚኖር ወንድም ጌታ የሚባል ምን አለ፣ አንተ በሙሉ ፈርመህ፣ ሁሉ ነገር ፈርመህ ፓስፖርትህም በ express mail ላከው። እኔ ጾም ጸሎት፣ አንተ ዝም ብለህ አገልግል። ጾም ጸሎት ወስጄ እኔ ኤምባሲው ጋር ሄዳለሁ አለ። ኦ እግዚአብሔር ስሙ ለዘላለም ይባረክ። መተጋገዝ መደጋገፍ ምንኛ መልካም ነው። ክብር ለእግዚአብሔር ይሁን። አሜን። እና እሱ ጾም ጸሎት ወስዶ ሄደ ወደዛ። የእኔ ፓስፖርት ይዞ ነው የሚሄደው እና ጓደኛ ነው እንደዚህ እያገለገለ ነው ስለሚዞር ነው እና እኔ ጊዜ ስለሌለው ይዤ መጥቻለሁኝ አለኝ። ስቀው ከዛ በኋላ የ3 ወር ቪዛ ጃፓን መጥቶ፣ ኦ እግዚአብሔር ስሙ ለዘላለም ይባረክ። ክብር ለጌታ ይሁን። ሃሌሉያ። ከዛ ወደ ሲንጋፖር ሄጄ ትናንትና እንዳልኩ ከዛ በኋላ ወደ ታይላንድ ከባንኮክ ሄጄ ከገባሁኝ በኋላ ያ ሆቴል $120 ነው በቀን የሚከፈለው እና እዛ የምቆየው ደግሞ 14 ቀን ነው፣ 14 ቀን ነው። በኋላ ምን አልኳ፣ እኔ ያንን ሁሉ መክፈል አልችልም። International Youth Hostel Federation አባል ነኝ። በቀን $17 ነው የሚከፈለው። እዛ አስመዝግቡኝ አልኳቸው። አስመዘገቡኝ። ከዛ በኋላ የመጀመሪያ ስብከት ከተሰበከ በኋላ እግዚአብሔር አያሳፍርም። እግዚአብሔር ስሙ ለዘላለም ይባረክ። ብዙ ሰው ጌታን ተቀበለ። ከዛ በኋላ አጋንንት በየቦታው እግዚአብሔር አምላክ መታቸው። እግዚአብሔር ስሙ ለዘላለም ይባረክ። Immediately እንደወረድኩኝ አምጣ አምጣ አየር ትኬት አምጣ ሰጠኋቸው። ይሄ እኛ ነው የምንከፍለው። ሆቴል እዛኛው ጋር አትሄድም። ይሄ International Youth Hostel የሚባል አንተ ከሰው ጋር አትንጋጋ፣ አምጣ ያን። ኦ እግዚአብሔር ስሙ ለዘላለም ብሩክ ይሁን። እና አንዳንድ ጊዜ ባህሩን በእምነት መርገጥ አስፈላጊ ነው። ማን ታምነን? ጌታን ታምነን። ሃሌሉያ። እነሆ የተመረጠ የከበረ የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን ምን አያደርግም ይላል፣ አያፍርም። ክብር ለእግዚአብሔር ይሁን። ተራ ድንጋይ አይደለም፣ የተመረጠ ነው፣ የከበረ ነው፣ አያሳፍርም። ክብር ለእርሱ ይሁን። ሃሌሉያ። እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ ወገኖቼ በእሱ ላይ ተመስርተናልና በእርሱ ላይ እንደገፍ፣ በእርሱ አንፈር። እሱ አያዋርደንም፣ እሱ አያሳፍረንም። እግዚአብሔር ስሙ ለዘላለም ብሩክ ይሁን። አንድ ነገር ደግሞ ልንገራችሁ፣ በዚህ ድንጋይ ላይ መንተራስ ደግሞ በጣም መልካም ነው። በዚህ ድንጋይ ላይ መተኛት እጅግ በጣም አስፈላጊ ነው። ያዕቆብ ከአባቱ ቤት ጠፍቶ ወደ ካራን ምድር በሚሄድበት ጊዜ፣ በዛ በሽሽት በሚሄድበት ጊዜ፣ ኤሳውን ፍራቻ ሽሽት በሚሄድበት ጊዜ በመንገድ ሲጓዝ ከዛ በኋላ አንድ ቦታ ላይ መሸበትና አንድ ስፍራ ላይ አረፈ። በሚያርፍበት ጊዜ ከዛ በኋላ ያዕቆብ ሊተኛ ተኛ እና ሲተኛ ትራስ አድርጎ የተጠቀመበት አንድ ድንጋይ አገኘና ያን ድንጋይ ላይ ተንተርሶ ተኛ። ያዕቆብ በሚወጣበት ጊዜ መቀየሪያ ልብሶች ምናምን የነበሩት አይመስልም። ምክንያቱም ቢኖረው ኖሮ እሱን ይንተራስ ነበረ። ግን ድንጋይ ላይ ተንተርሶ ሲተኛ፣ አንድ ድንጋይ ላይ ተንተርሶ ሲተኛ ከዛ በኋላ ያዕቆብ ህልም ማየት ጀመረ። እሱ ሽሽት ነው ያለው። የሚያየው ህልም የሽሽት ህልም አይደለም። ነገር ግን ሰማያት ተከፍተው ከዛ መሰላል ከምድር ያዕቆብ ካለበት ወደ ሰማይ ተዘርግቶ ያዕቆብን ወደ ሰማይ ለመውሰድ የተዘረጋ መሰላል፣ በዛ መሰላል ላይ መላእክት ሲወጡና ሲወርዱ፣ ከዛ በኋላ የሰማይ መሰላል መጨረሻ ላይ ደግሞ የያዕቆብም ሁኔታ ሁሉ የሚቆጣጠር እግዚአብሔር በላይ ተቀምጦ አየ። ኦ እግዚአብሔር ስሙ ለዘላለም ብሩክ ይሁን። ወገኖቼ ኢየሱስ ላይ እንንተራስ፣ ኢየሱስ ላይ እንተኛ። ያን ጊዜ ራእይ እንቀበላለን። ሃሌሉያ። ቅዠት የሚያስቸግረው ካለ ኢየሱስ ላይ ይደገፍ። ክብር ለጌታ ይሁን። ሃሌሉያ። ጌታ ያን አባሮ ሰማያዊ የሆነ ራእይ ይሰጣል። ጌታ ስሙ ለዘላለም ብሩክ ይሁን። ከዛስ በኋላ ምን አደረገ ያዕቆብ? እግዚአብሔር ተናገረው። የነገርኩህን እስካደርግልህ ድረስ አልተውም፣ እባርክሃለሁ፣ ዘርህን ደግሞ እባርከዋለሁ። የነገርኩህን እስካደርግልህ ድረስ አልተውም፣ እጠብቅሃለሁ፣ በሰላም ደግሞ ወደ አባቶች ቤት እመልስሃለሁ አለው። ከዛ ያዕቆብ ነቃና ይሄስ ስፍራ እንዴት ያስፈራል፣ የእግዚአብሔር ቤት ነው አለና ያ ድንጋይ ያዕቆብ የተንተረሰበት ድንጋይ ወድቆ ነበረ። እና ያዕቆብ ምን አደረገ? ብድግ አደረገና ያዕቆብ ይዞት የነበረውን ዘይት በዛ በድንጋዩ ላይ አፈሰሰው። በአባቶች የተቀባ አለት ሕያው ኢየሱስ ስሙ ለዘላለም ብሩክ ይሁን። በአባቶች የተቀባ አለት ሕያው ኢየሱስ ስሙ ለዘላለም ይባረክ። ጠባቂ የሆነ አለት ሕያው ኢየሱስ ስሙ ለዘላለም ብሩክ ይሁን። ሃሌሉያ። ስለዚህ ወገኖች በዚህ አለት ላይ መንተራስ እጅግ በጣም መልካም ነው። በዚህ አለት ላይ መተኛት እጅግ በጣም መልካም ነው። በዚህ አለት ላይ ማረፍ እጅግ በጣም አስፈላጊ ነው። ሃሌሉያ። የተቀባ አለት እሱ ማን ነው? እሱ ሁላችንም ማን ይባላል ስሙ? እሱ ሁላችን የተቀባ አለት ማን ነው? እሱ ክርስቶስ የሆነው አለት ማን ነው? እሱ ኢየሱስ ስሙ ለዘላለም ብሩክ ይሁን። ሃሌሉያ። እና ከዛ በኋላ እስራኤላውያን ደግሞ በሚጓዙበት ጊዜ በምድረ በዳ አንድ ጊዜ ውሃ አጡ። በምድረ በዳ ሲያጡ ክርክር ሆነ። እግዚአብሔር ከኛ ጋር ነው፣ ከኛ ጋር አይደለም። ግማሹ ከኛ ጋር ነው፣ አታይም እንዴ መናው ሲሰጥ እግዚአብሔር፣ አታይም እንዴ ባህሩን ሲከፍል? አንዳንዱም የለም እግዚአብሔር ከኛ ጋር ቢሆንማ በውሃ ጥም ለምን እንሞታለን? ክርክር በህዝቡ መካከል። እግዚአብሔር አምላክ ሰማ። እግዚአብሔር ሰማና ሙሴን ምን አለው? ሙሴን ምን አለው? እኔ በፊት ለፊት ባለው አለት ላይ እቆማለሁ እና ያንን አለት በብትር ምታው፣ ያን ጊዜ ለህዝቡ ውሃ ያፈልቃል አለ። ሙሴ ሄደና በያዘው በትር ያንን አለት መታው። ያን አለት በመታው ጊዜ ከዛ በኋላ ከአለቱ ወንዞች ወጡ ብሎ መጽሐፍ ቅዱስ ይናገራል። ውሃ ጭልጭል የሚል ውሃ አይደለም፣ ወንዞችም በበረሃ ሄዱ ይላል። ሃሌሉያ! በረሃውን ሁሉ የሚለውጥ ወንዝ ከዛ ከአለቱ ውስጥ ወጣ። ኦ የናዝሬቱ ኢየሱስ ስሙ ለዘላለም ይባረክ። ይህ ያው አለት ማን ነው? እሱ ሁላችንም የአሜሪካ ቅዱሳን ማን ነው እሱ?
በምድረ በዳ የሚያረካን ውሃ የሚያፈልቅ አለት ማን ነው እሱ? ማን ነው እሱ? ኢየሱስ ስሙ ለዘላለም ይባረክ። ሐዋርያው ጳውሎስ ስለዚህ መገለጥ አግኝቶ ምን አለ? ወንድሞች ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያ መንፈሳዊ መብል በሉ፣ ሁሉም ያ መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከአለቱ ጠጥተዋልና አለ። አለቱ ይከተላቸው ነበረ፣ ከእነሱ ጋር ነበረ። ያላ